በሃይማኖታችንም ሶስት ሰው አልቅሶ ሶስት ሰው ከመሰከረለት የገነት ነው ይላል። ስለዚህ ምን ብለህ ትላለህ? ይሄ እኮ ከሞተም በኋላ ይሄን ታሪክ እይ እንጂ በዓለም ላይ ያለ ታሪክ አላየንም፣ አልሰማንም። እኛ ሶስት መንግስት እናውቃለን፣ አላየንም፣ አልሰማንም። እና ለሙስሊሙ ደግሞ በዚህ ነው መብታችን የሚያገኘ ነው። ይሄ አህለ ሱና ወል ጀማዓም የተቋቋመ በሱ ጊዜ ነው። ስለዚህ ሀገራችንን አሁንም በእኛው እንደ ኮፍያውን ጀለቢያውን ለብሰው በውስጣችን ያሉ አክራሪዎችና አጥፊዎችን ኢንሻአላህ እነሱን እንዋጋለን ነው የምንለው።
ልማት ይህን እየሰራልን ጅማሮ አንድ ጊዜ ቢያዩልን የእሳቸውን ዓላማ ይህንን ዓላማቸውን ለመከተል ይህናቸውን ስራቸውን ለመከተል ለመቀጠል ከእሳቸው በኋላ ያለውን ወደፊቱንም ራዕያቸውን ለማስፈጸም በመቆም ላይ ነኝ ያለሁት። እሱም ያለሁት አህለል ሱና ወልጀማዓ የሙስሊሙ ህብረተሰብ ባላቸውን ጥያቄ ቁርአንን ተፍሲር አድርገው በማድረግ በመናገራቸው አንድም ቀን ሳይጋጭ አንድም ቀን ሳይጣላ የሰላምን ጎን ለጎን በመቆም በማድረጋቸው እያደረጉን የነበሩ ታላቅ መሪያችን ናቸው። ያጣነውን ቀኝ እጃችን ነው ያጣነው።
ህገ መንግስቱን ነው። በእኛ ሃይማኖት ገብቶ ይሄን በሉ ይሄን አትበሉ የሚለው መንግስት አልሰማንም፣ አላየንም።
ሃይማኖታችን ውስጥ ግን መንግስት ጣልቃም አልገባ። በቃ የገባው ጉዳይ የለም።
አልሐምዱሊላህ ረብል ዓለሚን። መንግስታችን ጣልቃ አልገባም፣ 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 አይገባምም። ወደፊት ይኸው ያመኑት ማሻ አላህ ወደፊትም እንደማይገባ አረጋግጠዋል። ይሄ እውነት።
በሀገራችን የቆየው ነባር የእስልምና እምነት ሱፊ የሚባለው ነው። በሁሉም የሀገራችን ክልሎች 100% ሱፊ ነበር የኢትዮጵያ ሕዝብ ሙስሊሙ። ሺያ የሚባል የለም። ሰለፊ የሚባለውም አሁን ባለፉት 20 እና 30 ዓመታት የመጣ ነው።
የሀገራችን ልጅ ኢትዮጵያዊ መሆናቸው አንድ ነገር ሆኖ ይህንኑ አስተምህሮ በሀገራችንም ጭምር በምን አይነት መንገድ ልናራምድ እንችላለን በሚል የተለያዩ ውይይቶች ሲደረጉ ቆይተዋል።
I was invited by Dr. Shiferaw. I took some time to check the situation in Ethiopia before meeting with you. I believe the Ethiopian government, Prime Minister Meles Zenawi, Dr. Shiferaw, the Minister of Federal Affairs, and other ministers understand the issues very well, and they are taking the proper and wise steps. I thank all of them for their hospitality.
ሙስሊሙ የሚሉት አካሎች ራሳቸው ማንኛው እንደሆነ አይገባንም። ሙስሊሙ የሚፈልገውን መርጧል። አሁንም ደግሞ ለመምረጥ እየተዘጋጀ ነው ያለው። በመረጠው ነው።
ሰው በመረጠውና በወደደው መጅሊስ እየተመራ ነበር። በመሰረቱ መጅሊሳችን እጅግ በጣም ምርጥ ስራ እየሰራ ያለ መጅሊስ ነው። እኔ
በግልጽ ቃል አንድ ሰው ጋር ስንነጋገር ነገርናቸው ለአንድ ፖለቲከኛ፣ በቃ ይህን ሁሉ ችግር የፈጠረብን መጅሊስ ነው አይደል? አዎ፣ መጅሊስ ለእኛ አይጠቅመንም አልናቸው። እስካሁን ጠቅሞን አያውቅም። ቅድም እንደተነገረው በአባቶቻችን በእነ ሐጂ መሐመድ ሳኒ ዘመን አልፏል መጅሊሱ። አሁን ያለው መጅሊስ የሚመጣ ሁሉ እየጠቀመን አይደለም ከጉዳት ውጭ። ሐጅና ዑምራው ከሆነ በጉዞ ወኪል እንሄዳለን። በቃ ተውት፣ መጅሊስ አያስፈልግብንም፣ ይቅርብን፣ መስጊዶቻችን እኛ እናስተዳድራለን አላቸው። አይ መጅሊሱን እኛ እንፈልገዋለን አሉ። ስለዚህ እነሱ የሚፈልጉት ከሆነ ለነሱ የሚጠቅም ለእኛ የማይጎዳ መጅሊስ እንኳን ይፍጠሩልን። ይህን እድል ልናገኝ ይገባል። የሚጠቅም መጅሊስ ይመጣል ብሎ ማሰብ ከባድ ሊሆን ይችላል። ለምን የሚመጡት ሰዎች ምን እንደሆኑ ምን እንደታሰበልን እያየነው ስለሆነ ያለ ነው።
የሚቃወም ይሄኛ ተቋም ዑለማ ምክር ቤቱም ሆነ ከዛሊከ የእስልምና ጉዳይ የተከበረ ምክር ቤት ሆኖ እያለ ግን እነሱ ሲተቹት የነበረው በተለያዩ ሚዲያዎች ምን ሲሉ ነበር? በእስልምና ጉዳይ ላይ ያሉት ጭራሽ ቁርአን ያልቀሩ ሶላት የማይሰግዱ ሰዎች ናቸው በቀበሌ የተመረጡት እያሉ የእኛን መሪዎች ሲያጣጥሉ ነበር። ይህን ዑለማ ምክር ቤትም ቢሆን ከዛሊከ እኛ አልመረጥነውም አሉ።
ከዚህ አንጻር አሁንም ነገም ከነገ ወዲያም ደጋግመን የምንጠይቀው እኛ መሪዎቻችን እኛ እንጂ የምንመርጣቸው እነሱ አይደለም። እኛ መምረጥ ካለብንም ደግሞ መቼ መምረጥ እንዳለብን፣ የት መምረጥ እንዳለብን፣ በመቼና በምን አይነት ሁኔታ መስፈርት መምረጥ እንዳለብን መወሰን ያለብን እኛ እንጂ እነሱ አይደሉም ኢኽዋን። ስለዚህ አሁንም ይሄ ሙስሊም ማህበረሰብ ነው የሚወስነው፣ ይሄ አካል ነው።
ይህ መንግስት አልሐምዱሊላህ አላህ አግርቶልን እኛን ይህንን መንግስት ሰጥቶን ዲናችሁን ተማሩ፣ ለዑለማው ለመሻይኹ ደውራ ይደረግለት፣ ዒልም ይድረሰው፣ አገር ውስጥ ላለው ገጠር ውስጥ ላለው እያለ ሱብሓነላህ የሚያግዝና የሚረዳ መንግስት ነው። ይህ ትልቅ ኒዕማ ነው። ቀየር እያለ ዲናችንን ሱብሓነላህ እየጠበቀልን ያለ ይህ መንግስት ነው። ማንም አልከለከለም። ሴቶቻችን ሂጃብ አድርገው እኮ ይሄዳሉ፣ መስሪያ ቤት ውስጥ ይሰራሉ፣ ትምህርት ቤት ውስጥ ሂጃብ አድርገው ይገባሉ። ሐታ የአውሮፕላን ማረፊያዎች ውስጥ የመንግስት መስሪያ ቤቶች ውስጥ ሂጃብ አድርገው ነው የሚሰሩት ሙስሊም ሴቶች። ማን ከለከላቸው? ሂጃብ አታርጉ ያላቸው አለ? ሰላት አትስገዱ ብሎ የከለከለ አለ? አላሁ አክበር።
የራሳቸውን ድብቅ አጀንዳ ይዘው ጽንፈኝነትን በኢትዮጵያ ላይ ለማስፈን የተነሱ ሰዎች ናቸው።
ሙስሊሙንና ክርስትና እምነት ተከታይ ወንድሞቻችንን ለማቆራረጥ እኛ መንግስት እናቋቁማለን በሚል ሁኔታ ብቻ ህዝበ ሙስሊሙን እያወኩት ይገኛል።
ዓላማቸው እስላማዊ መንግስት ማቋቋም ነው የነዚህ ሰዎች።
እኛ የሸሪዓ መንግስት ይተዳደርልን ጥያቄያችን አይደለም። የሸሪዓ መንግስት ይታወጅልን ጥያቄያችንም ፍላጎታችንም አይደለም፣ አላቀረብንም። ይሄ ጥያቄ በዚህ ጥያቄ ተገልብጦ ከሆነ አሁንም ጥያቄያችን ያልገባቸው አካላቶች ጥያቄያችን ይግባቸው። ጥያቄያችን መጅሊስ ላይ የተቀመጡ ህገወጥ አመራሮች ወርደው ህዝቡ የመረጣቸው ህጋዊ ወኪሎች ይቀመጡ ነው የመጀመሪያው ጥያቄያችን።
ቅድም ሰብሳቢያችን እንደገለጸው ለክፍለ ከተማ ያስገባን ደብዳቤ አለ፣ ለከንቲባ ያስገባን አለ፣ ለፌዴራል ጉዳይ መጀመሪያ ያስገባን ደብዳቤ አለ። 3 ገጽ ደብዳቤ አስገብተናል። 5 ገጽ ደብዳቤ አስገብተናል። ቀጥለን 7 ገጽ ያለውን ደብዳቤ አስገብተናል። ቀጥለን 17 ገጽ ያለውን ደብዳቤ አስገብተናል። ቀጥለን ደግሞ በቅርብ ጊዜ 22 ገጽ ያለውን ደብዳቤ አስገብተናል። እነዚህ ደብዳቤዎች በአጠቃላይ ሲጨመቁ እየጠየቅን ያለነው የፖለቲካ ambition ወይም የፖለቲካ ፍላጎት አንድም ፍንጭ የሚያሳይ ነገር እዛ ውስጥ የለም። አንድ ይሄ ነው። እነዚህ ሚዲያዎች ይህንን ነገርም በሚናገሩበት ጊዜ ተጨባጭ የሆነ ማስረጃ ይቅርና ተጨባጭ የሆነ መረጃ እንኳን ኖሯቸው አይደለም እየተናገሩ ያሉት። ይህንን ሲያደርጉ ስላየን፣ ይህንን ሲሰሩ ስለሰማን፣ ይህንን ስለጻፉ፣ ይህን ስለተናገሩ የሚል አንዳች ማስረጃ ሳይሆን መረጃ እንኳን እየተናገሩ ሳይሆኑ እንዲሁ ከስሜታቸው ተነስቶ ነው እየተናገሩ ያሉት።
ያ ካልሆነ በስተቀር በቃልም ይሁን በጽሁፍ በጣም ግልጽ በሆነ መልኩ እነሱም እንደገለጹት ጥያቄያችሁ ንጥር ብሎ የወጣ ግልጽ ጥያቄ ነው ብለውናል። ይህን ያህል ንጥር ብሎ የወጣ ግልጽ ጥያቄ በሂደት ሊድበሰበስና ሌላ ቅርጽ ሊይዝ አይችልም። ከጀርባው የታሰበለት ዓላማ ሌላ ካልሆነ በስተቀር።
ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩ፣ በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን። ሌላ ምንም ጥያቄ የለንም።
እኔ ባየኋቸው ልክ ሁሉ እድሜ ልካቸው ወሃብያን እየጠሉ ነው ያሉት።
ፊሉም ቲነኩም
እና ሲተኙም ሲነሱም ወሃብያን በጣም ይጠላሉ።
ይሄም አቤኔ ተኬተንኩ።
እኔም አባቴን ተከትዬ ነው የምሄደው።
ኢንሻአላህ እና ኑጃሂዱ الوهابية بالبيان قبل السنان።
እኛ ወሃቢዮችን እንታገላቸዋለን በማስረጃ፣ ያኒ ከመሳሪያ በፊት፣ በመሳሪያ ትግል ከማድረጋችን በፊት በማስረጃ ወሃቢዮችን እንታገላለን።
لأنها دجال الوقت والزمان።
ምክንያቱም የዚህ ወቅትና የዚህ ዘመን ደጃሎች ስለሆኑ ነው።
وسموم البلاد والأمان።
እንደዚሁም የሀገርም ሆነ የሰላም መርዞች ስለሆኑ፣
وجنود إبليس والشيطان።
የኢብሊስና የሸይጣንም ፓርቲና ህዝቦች ስለሆኑ።
ወሃብያ የወሃብያን እምነት ይዞ እያለ ሶላት ተከትላችሁ የምትሰግዱ ሰዎች ሶላታችሁ ባጢል መሆኑን በትክክል እንዲታውቁት ነው የምንፈልገው። በክልልም በፌዴራል ደረጃ የተሰጠ። ሌላ ወሃብያ ያረደውን የምትበላ ከብት እየበላ መሆኑንም እንዲታውቅ ነው የምናስተላልፈው። ከእነሱ ጋር ኒካህ ወሃብያ ሚስት ሁና ከሆነ ወይ ባል ሁኖ ከሆነ ኒካህም እንደሌለ በእርግጠኛ እንዲታውቅ ነው የምንፈልገው። ሻሃደተይን አድርገው ይግቡ። በሻሃደተይን ባስተግፊሩላህ አይደለም። ስለዚህ አሰላሙ አለይኩም በሏቸው ወንድሞቻችን ናቸው የሚለው በራሱ የእምነት ችግር ያለበት ስለሆነ እኛ አይደለንም ያለነው።
እቺ ነገር ያላከበሩ ከተማውን ጁሙአውን ጠብቆ የሚረብሹት ወደ ረብሸኞች እንዲፈረጁልን እንፈልጋለን።
ኃይል ሊባሉ ይገባል። እኛም ከጎናችሁ።
ስለዚህ ወንድሞቼ ወሃቢያ በእኛ ላይ የደቀነው አደጋ በጣም የከፋ ስለሆነ ለመንግስታችን ማደራ የምንለው እነዚህን ሰዎች ኪኒኒ ካለው ኪኒኒ በማዋጥ መርፌም ካለው መርፌ በመውጋት እንዲያስታግስልን ስል በአላህ ስም እጠይቃለሁ። ስለተፈቀደልኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዋር መስጊድ ከማይታዘዝ እስልምና የለም እስከሚባል ድረስ በየሳምንቱ የሚረበሸውን ይሄን ነገር እኛ እከሌ ነው ልጄ ነው ወንድሜ ነው ሳንል አምና በጥቅምት ጀምረን እስካሁን መሀይምም ጨርሰን አይደለንም፣ አሊምም ደግሞ ምሁርም አይደለንም። ነገር ግን የሃይማኖታችን ማንም በሃይማኖት ጠንቅቄ ስለማውቅ ይህን ያህል ጥያቄ ስናደርግ ዘመናዊ ትምህርት የተማሩ
መንግስት በጣም ችላ ብሏል። አወሊያ ላይ እንደፈለገ ጠርተው ህግ የሌለ እስኪመስል፣ መንግስት የሌለ እስኪመስል ድረስ ዘራፍ ሲባልብን የነበረው ነገር መንግስት እውቅና ባልሰጠበት፣ የሙስሊም አስተዳደር ባለበት ሁኔታ ብዙ ነገር ችሎ ብዙ ነገሮች እንዲሄዱ ብዙ እንዲራመዱ አድርጓቸዋል። እንዲደራጁ ጭምር አድርጓቸዋል። በዚህ መንግስት ብዙ አላገዘንም፣ ብዙ አልሰጋልንም ብለን ተደራጅቶ ብላላችን ላይ ብለን የነበረው እስልምና እስኪመቱ ድረስ አድርሶናል ብለን እናስባለን። እኛ እንደ ሙስሊም ህብረተሰብ በጣም ችላ ብሏቸዋል። መንግስት ሆደ ባሻ ሆኗል በጣም በዚህ ጉዳይ ላይ።
እዛ ውስጥ ብዙ ነገር ሰርተው ነው የሚወጡት። በፔስታልና በቦርሳ ወረቀት ይዘው ሱካር የምንገዛበት ወረቀት የሚያሳጡ ምክንያቱስ ምንድን ነው እንዴ? እውነቴን ነው የምላችሁ። 16 14 ዓመት ያልሞላ ልጅ እየመለመሉ በትምህርት ቤት ምን ተደረ? ይሄ መንግስት ምን አለ? አደባባይ እኮ ወተን የምንሰግደው በአሁኑ ሰዓት ነው። ይሄ መንግስት በደንብ እንዲያስብበት ፈልጋል።
ወሃቢያ ማስጠንቀቅና ከመስጂዶች፣ ከቤቶች፣ ከቀበሌዎች፣ ከትምህርት ቤቶች ማባረር፣ ይህም ከጥመታቸው እስኪመለሱ ድረስ መሆን አለበት። ከጥመታቸው ከተመለሱና የአህሉ ሱና ወልጀማዓ መንገድ ውስጥ ከገቡ ግን እኛ ልንቀበላቸው ዝግጁ ነን። ሃይማኖቶችና ህዝቦች የሚኖሩባቸው ክልሎችና ከተማዎች ነዋሪ የሆኑ ሰዎች ማህበራዊ ኑሯቸው ትክክለኛ የሚሆነው አፈንጋጮችን ካሉበት አካባቢ ሲያባሩ ነው።
እዚህም እንደማይሆን 6 ወር በሚሊዮን የሚቆጠር ህዝብ አንድ ቦታ ላይ እየተሰበሰበ ድንጋይ ሳይወረውር፣ የማንንም መብት ሳይነካ፣ ማንም ላይ ችግር ሳይፈጥር ከቤት ወጥቶ በሰላም እየተመለሰ መሆኑን እየተመለከቱት ነው ያሉት።
ሰዎች።